በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር አባቶች ካህናት፣ ወንድሞች ዲያቆናት፣ በደመ ክርስቶስ የነጻችሁ የተቀደሳችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አረፈዳችሁ? እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ይክበር ይመስገን። እግዚአብሔር ከዓርብ ዕለት ጀምሮ ሲመግበን፣ ሲንከባከበን፣ ሲያስተምረን ቆይቷል። ትላንትናና ከትላንት ወዲያ ያልነበራችሁ እናቶች፣ አባቶች፣ እህቶች፣ ወንድሞች ያለው አንዳንዶቻችሁን እርግጠኛ ነኝ ስራ በዝቶባችሁ ነው። አንዳንዶቻችሁ ስራ ገበታ ላይ ናችሁ። ዛሬ እንኳን በመካከላችን መገኘት ያልቻሉ ወንድሞቻችን እህቶቻችን እንዳሉ አውቃለሁ። በዛሬው ዕለት የምንማረው የትምህርታችን ርዕስ በዋናነት በሐዋርያት ሥራ ምዕራፍ 20 ላይ የሚገኘውን ቃል ነው። የትምህርታችን ርዕስ በገዛ ደሙ የዋጃት የእግዚአብሔር ቤተ ክርስቲያን የሚል ነው። በገዛ ደሙ የዋጃት የእግዚአብሔር ቤተ ክርስቲያን የሚል ነው። የሐዋርያት ሥራ ምዕራፍ 20 ከቁጥር 28 ጀምሮ እስከ ቁጥር 32 ድረስ ያለውን አነባለሁ። ያለችን ሰዓት አጠር ያለች ናት። ስለዚህ በተቻለ መጠን ቶሎ ቶሎ ብዬ ዋና ዋና ሐሳቦቹን እንድንይዝ ነው። እንዲህ ይላል። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ ያውቃለሁ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። አሁንም ለእግዚአብሔርና ያንጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ ይላል የእግዚአብሔር ቃል። ይህንን ቃል የተናገረው ሐዋርያው ቅዱስ ጳውሎስ ነው። በኤፌሶን ከተማ ሄዶ ከ2 ዓመት በላይ የእግዚአብሔርን ቃል ለኤፌሶን ክርስቲያኖች ካስተማራቸው በኋላ፣ ካገለገላቸው በኋላ፣ ቤተ ክርስቲያንን ካጸና በኋላ፣ ከተከለ ካጸና በኋላ፣ ደቀ መዛሙርትን ካፈራ በኋላ መጨረሻ ላይ የኤፌሶንን ቤተ ክርስቲያን ሊሰናበት ሲል ለኤፌሶን ቤተ ክርስቲያን የተናገረው ቃል ነው። ለኤፌሶን ቤተ ክርስቲያን መሪዎች የተናገረው ቃል ነው። እና ይህ ቃል በተለይ በዚህ ዘመን ስለ ቤተ ክርስቲያን ብዙ በምናስብበት ሰዓት እናም ቤተ ክርስቲያን በብዙ አቅጣጫ ፈተና ውስጥ ባለችበት ሰዓት ልናስብበት ይገባል። ቤተ ክርስቲያን ስንል ማንን ነው? እኛን ነው። ቤተ ክርስቲያን ፈተና ውስጥ ናት ስንል የማናየውን ነገር አይደለም የምንናገረው። የምንናገረው ቤተ ክርስቲያን ፈተና ውስጥ ናት ስንል እኛ ነን ፈተና ውስጥ ያለ ነው። ስለዚህ ስለዚህ ቤተ ክርስቲያን እንመለከታለን። በተለይ ቁጥር 28 ላይ ያለውን ቃል ነው እንድናየው የምፈልገው። ስለ ቤተ ክርስቲያን ሶስት ዋና ዋና ነገሮችን ይነግረናል እና እነዚህም ሶስት ነገሮች ዛሬ ለማስጨበጥ እሞክራለሁ። ከዚያ በኋላ እግዚአብሔርን አመስግነን እንደመደማለን። በዚያ ውስጥ ራሳችንን ሕይወታችንን እንመለከታለን፣ እናያለን። የመጀመሪያውና አንደኛው ሐዋርያው የሚናገረው ቤተ ክርስቲያንን ሲጠራት ምን ይላል? የእግዚአብሔር ቤተ ክርስቲያን ይላታል። እኔና እናንተን ሲጠራን የእግዚአብሔር ቤተ ክርስቲያን ይለናል።
ቤተ ክርስቲያን የእግዚአብሔር ናት። ቤተ ክርስቲያን የጥቂት ግለሰቦች አይደለችም፣ የቡድኖች አይደለችም፣ ወይም የኛ የካህናቱ አይደለችም እንደፈለግን የምናደርጋት ወይም ደግሞ አፈጮሌዎች የሆኑ እንደፈለጉ የሚያደርጓት አይደለችም። ቤተ ክርስቲያን የማን ናት? የእግዚአብሔር ናት። ይሄንን የሚገልጸው ራሱ ስያሜዋ ነው። ቤተ ክርስቲያን። ይህ ቤተ ክርስቲያን ብለን እኛ የምንጠራው በግሪኩ ወይንም ደግሞ በግዕዙም በግሪኩም አቅሌሲያ ወይንም ኤክሌሲያ ተብላ ነው የምትጠራው። አቅሌሲያ ትባላለች። ምን ማለት ነው? የተጠራች የተመረጠች ማለት ናት። የተሰበሰበች ማለት ናት። ከተለያየ የህይወት አቅጣጫ ከተለያየ የህይወት መንገድ ተጠርተን ነው የተሰበሰብነው። ገሚሶቻችሁ የተለያየ ዕውቀት ያላችሁ ናችሁ። አንዳንዶቻችሁ ባለትዳሮች ናችሁ። አንዳንዶቻችሁ በብቸኝነት የምትኖሩ ናችሁ። ከሰኞ እስከ ዓርብ በተለያየ የሥራ መስክ የምትሰማሩ ናችሁ። ምናልባት ዶክተሮች ትኖራላችሁ፣ ኢንጂነሮች ትኖራላችሁ። እግዚአብሔር በሰጣችሁ የእጅ ሙያ ለፍታችሁ ጥራችሁ ደክማችሁ የምትኖሩ አላችሁ። እኛን ሁሉ እኛንም ካህናቱን ጭምር ልዩነት የለም። በነገራችን ላይ ቤተ ክርስቲያን ሲባል ይሄ ነው መጠንቀቅ ያለብን። ይኸውላችሁ አሁን በስደት ባለችዋ ቤተ ክርስቲያን ውስጥ ከባዱ ችግር ይሄ ነው። አንዳንዱ አካባቢ ቤተ ክርስቲያን ማለት ምዕመኑ ብቻ ነው፣ ካህኑ የቤተ ክርስቲያኑ አካል አይደለም ብሎ የሚያስብ አለ። ይሄን እንደሚያስቡ እንዳሉ ታውቃላችሁ። ካህኑ የቤተ ክርስቲያን አካል አይደለም፣ እየቀደሰ እያገለገለ ማለት ነው። እየቀደሰ እያገለገለ ካህኑ የቤተ ክርስቲያን አካል አይደለም ብለው የሚያስቡ ሰዎች አሉ። በዚያው ደግሞ ተቃራኒ ደግሞ አንዳንዶች ደግሞ የለም ምዕመኑ ደግሞ ምን አግብቶት ምዕመኑ የቤተ ክርስቲያኒቱ አካል አይደለም፣ ምንም አያገባውም። የሚያገባው ለቤተ ክርስቲያን ማን ብቻ ነው? እኛ ካህናቱ ብቻ ነው፣ ወይንም ደግሞ አንድ ሰው ብቻ ነው ብለው ደግሞ የሚያስቡ አሉ። ሁለቱም አደገኛ ነው። ሁለቱም አደገኛ ነው። ልብ ብላችሁ እንድትሰሙ ይፈልጋለሁ። ምክንያቱም ቤተ ክርስቲያን ሲባል ማለትም ከመላው ዓለም የተሰበሰበች፣ እንደውም በጣም የሚገርማችሁ ዮሐንስ ወልደ ነጎድጓድ መሰለኝ በቅዳሴው ላይ ምን ይላል? ልክ የስንዴ ቅንጣቶች ይላል። የስንዴ ቅንጣቶች ከተሰብስበው እንደዚህ ህብስት፣ ቅዳሴው ላይ ነው፣ እንደዚህ ህብስት አንድ እንደሆኑ እኛንም በጸጋ የሰበሰብከንን ምን አድርገን? አንድ አድርገን። በጸጋው የተሰበሰቡት እነማን ናቸው? ሁላችንም እዚህ ያለነው ነን። እየሰማችሁ ነው? ሁላችንም ካህናቱ፣ ዲያቆናቱ፣ ምዕመናኑ፣ ወንዶችም ሴቶችም ሕፃናትም ሁላችንም የክርስቶስ አካል ነን። እመጣበታለሁ ስለ ቤተ ክርስቲያን በሚገባ። ስለዚህ ምንድን ለማለት ፈልጌ ነው? ቤተ ክርስቲያን ማለት የተጠራች የተመረጠች ናት። በእግዚአብሔር የተጠራች ናት። በእግዚአብሔር የተመረጠች ናት። ስለዚህ እግዚአብሔር ስለሆነ በጸጋው የጠራን፣ እግዚአብሔር ስለሆነ በጸጋው የሰበሰበን፣ ቤተ ክርስቲያን የማን ናት? መልሱልኝ እንደገና። የእግዚአብሔር ናት። የእግዚአብሔር ናት። ቤተ ክርስቲያን የእግዚአብሔር ናት። ለምን? ምክንያቱም እግዚአብሔር ነው የሰበሰባት። የተሰባሰብነው በእድር ጉዳይ አይደለም። የተሰባሰብነው በእቁብ ጉዳይ አይደለም። የተሰባሰብነው በእግዚአብሔር ስም ነው። ስለዚህ ቤተ ክርስቲያን የእግዚአብሔር ናት። ስለዚህ በዚህ ቦታ ላይ እኔ ማለት የሚችለው ስለ ቤተ ክርስቲያን ማን ብቻ ነው? ክርስቶስ ብቻ ነው። ማንም ሰው እኔ ማለት አይችልም። የኔ ቤተ ክርስቲያን ማለት አይችልም። የኔ የሚለው ክርስቶስ ብቻ ነው። የዛሬ ሳምንት እዚህ ይላችሁ እንደሆነ ቤቴየሰ አለ ጌታ፣ ቤቴ የጸሎት ቤት ትባላለች። ቤቴ ማለት የሚችል እሱ ብቻ ነው።
እኛም ማለት ያለብን ማን ነው? ቤቱ ነው ማለት ያለብን። የእግዚአብሔር ቤት ነው ማለት ያለብን። የእግዚአብሔር ቤት እግዚአብሔር የሚከብርበት። ለዚህ ነው ወገኖቼ ምእመናን በዚች ቤተ ክርስቲያን ውስጥ ሊገን የሚገባው፣ ሊከብር የሚገባው፣ ከፍ ከፍ ሊል የሚገባው በመስቀል ላይ የተሰቀለው እርቃኑን የሆነው ወልደ እግዚአብሔር ኢየሱስ ክርስቶስ ነው። ክብርና ምስጋና ለስሙ ይሁን። ሌላ ማንም አይደለም። ሌላ ማንም አይደለም። አንድ ቡድን አይደለም። አንድ ክፍል አይደለም። ማንም ሰው አይደለም። እኛም ካህናቱም አይደለንም። ማንም አይደለም መግነን ያለበት። ለምን? ቤቱ የእርሱ ቤት ነው። እርሱ ሊገንበት ነው። እንኳን አይደለም እዚህ ላይ፣ እንኳን አይደለም ስሙ የሚቀደስበት፣ እንኳን አይደለም ስጋው የሚቆረስበት፣ ደሙ የሚቀዳበት ቀርቶ ቤታችን ላይ እንኳን ሊገን የሚገባው ማን ነው? እግዚአብሔር ነው። ብዙዎች መቼም አንዳንዴ የጻፍነውን ምን ያህል እንደምንተገብረው አላውቅም እንጂ በብዙዎች የዚህ ቤት ራስ ክርስቶስ ነው፣ የዚህ ቤት ራስ እግዚአብሔር ነው ብለው ብዙ ሰዎች ቤታቸው ላይ ሲጽፉ አያለሁ። እውነት ነው። በእውነት ካደረግነው የቤታችን ራስ እሱ ሲሆን እንዴት የከበረ ነው። የቤታችን ራስ እሱ ሲሆን፣ እሱ ሲገን፣ እሱ ሲከብር፣ የዚያን ጊዜ ሰላማችን እንደ ወንዝ ይፈሳል። የዚያን ጊዜ እረፍት እናገኛለን። የዚያን ጊዜ በቅርብ ወገናችን መሰበር ይቀራል። አንዳችን አንዳችንን መጉዳት እንተዋለን። የእግዚአብሔርን ቤተክርስቲያን ጳውሎስ ያለው ይሄንን ነው። የእግዚአብሔር ቤተክርስቲያን ናት ቤተክርስቲያን። ስለዚህ ስንመጣ ወደ ቤተክርስቲያን የምንመጣው አንድ ነገር ጠብቀን ነው ማለት ነው። ማንን ጠብቀን ነው? እግዚአብሔርን። እግዚአብሔርን ጠብቀን ነው። በዚያ ውስጥ የእግዚአብሔር የሆኑትን ልጆች እናገኛለን። ልክ ነው። በዚያ ውስጥ ወንድሞችን እናፈራለን። አንዳንዴ በእውነት ከእናትና ከአባት ከተወለዱ ወንድሞቻችንና እህቶቻችን በበለጠ ማለትም ይቻላል የምንቀራረብ የምንፋቀር የሆንም አለን በቤተ ክርስቲያን ተገናኝተን። ለምን? ምክንያቱም የአንዱ የአባታችን ልጆች ስለሆን ነው። ነገር ግን ስንመጣ ግን አሁንም አስተውሉ፣ እነሱን ብለን የምንመጣ ከሆነ ጉድ ነው የምንሆነው። ግን ሰዎችን ብለን የምንመጣ ከሆነ ግን ጉድ ነው የምንሆነው። ሰባኪውን ብለን መምህርን እግዚአብሔር ሰጥቷችኋል። በእውነት ለሁላችን የሚተርፈን እግዚአብሔር በጸጋው ያበዛው የባረከው ብዙዎች ሊጠቀሙበት የሚገባቸው ነበረ። አልታደልንም። አበባ መቅጠፍ እንጂ አበባ ማሳደግ እግዚአብሔር የሰጠንን ስጦታ መጠቀም አላወቅንበትም። ትውልዳችን ይሄ ትውልድ በዚህ ዘመን ያለነው ትውልድ አንዱ የምንታወቅበት በዚህ ነው። ወደሱ አልመጣም እና እግዚአብሔር በሰጠን ነገር አላወቅንበትም። ሲያትሎች እግዚአብሔር ሰጥቷችኋል፣ ተጠቀሙ። እኔ እውነቴን ነው የምላችሁ። እና እግዚአብሔር ሰጥቶናል፣ ግን እሱንም ብለን አይደለም የምንመጣው። ይገርማችኋል። መምህርን ብለን አይደለም የምንመጣው። የምንመጣው እግዚአብሔርን ብለን ነው። እግዚአብሔር ደግሞ በመምህር አማካይነት ያስተምረናል። እየሰማችሁኝ ነው? እግዚአብሔር በመምህር ልዑለ ቃል በኩል ያስተምረናል። ለምን? ቤቱ የሱ ነው። የእግዚአብሔር ቤት ነው። የእግዚአብሔር ቤት ነው። መምህርም ሲቆም እኔም ስቆም ሌሎችም ካህናት ሲቆሙ የሚያሳዩአችሁም ማንን ነው? ኢየሱስ ክርስቶስን ነው። አንድ የታወቀ ሰባኪ ነበረ። መምህር ሰይፈ ሥላሴ ሁሌ የሚነግረን የነበረው ያ ታሪክ የታወቀ ሰባኪ ነበር አሉ። እና ሲቆም በቃ እንደው እያብራራ እየተነተነ ነው የሚናገረው። መጽሐፍ ቅዱሱን በቃ ያብራራዋል፣ ይናገረዋል። ግን ሰዎች የሚያዩት የሱን ዕውቀት፣ የሱን ችሎታ፣ የሱን ማንነት ብቻ ነበር የሚያዩት። እና ዋናው ዓላማውም እሱ ሰዎች እንዲረዱለት ነው። ምን ያህል አዋቂ እንደሆነ፣ ምን ያህል ሊቅ እንደሆነ እንዲያውቁለት ነው፣ እንዲረዱለት ነው። መጨረሻ ላይ አንድ ቀን ሲወጣ ለካስ ሰዎች ተመካክረዋል እና በየኪሱ የሆነች ወረቀት ይሸጉጡለታል። እንዲህ ዛሬ ምንድነው ኪሴ ውስጥ የሚጨምሩልኝ ይላል። እና ሁሉም ዮሐንስ ወንጌል ምዕራፍ 12ን ጥቅስ ነው የጻፉለት። ምንድነው የሚለው? መምህር ሆይ ኢየሱስን ልናይ እንወዳለን የሚል ነው። እባክህ ኢየሱስን ግለጥልን፣ እባክህ ኢየሱስን አሳየን። በጣም አዘነ። ለጊዜው አዘነና ወደ ቤቱ ገባና መጸለይ ጀመረ፣ ማዘን ጀመረ፣ ማልቀስ ጀመረ። አምላኬ ሆይ ጥበብን ስጠኝ፣ ማስተዋልን ስጠን፣ ስቆም ያንተን ክብር እንድገልጥ ያንተን ጌትነት እንዳሳይ እርዳኝ አለ። የዚህን ጊዜ በሳምንቱ መጣና ማስተማር ጀመረ። በትህትና ሆኖ በይቅርታ ሆኖ ራሱን ዝቅ አድርጎ ማስተማር ጀመረ እና በዓይናቸው ፊት ኢየሱስ ክርስቶስን መግለጥ ጀመረ። በዓይናቸው ፊት ኢየሱስ ክርስቶስን ማሳየት ጀመረ። የዚህን ጊዜ እንደገና ምዕመናን ሁሉም የዮሐንስ ወንጌል ምዕራፍ 20 ላይ ያለውን ጥቅስ ጽፈው በኪስ ውስጥ ማስቀመጥ ጀመሩ። ምን የሚል ነው? ኢየሱስን ባዩት ጊዜ ደስ አላቸው የሚል ነው። አያችሁ፣ የኛም የካህናቱ የአገልጋዮች ዋናው ዓላማ ዋናው ተግባር ኢየሱስን ማሳየት ነው። ክርስቶስን መግለጥ ነው። ምክንያቱም ለሕይወታችን የሚያስፈልገን ማን ነው? ክርስቶስ ነው። ክርስቶስ ነው። ሌላ ምንድን ነው የሚያስፈልገን? የኔ የአነጋገር ስልት ኑሯችሁን አንዳች ፈቀቅ ያደርግላችኋል? የኔ የማስተማር ብልሃት ኑሯችሁን አንዳች ነገር አያደርግም። ሕይወታችንን የወደቀውን የሚያነሳ የታሰረውን የሚፈታ የእግዚአብሔር ልጅ የማርያም ልጅ ኢየሱስ ክርስቶስ ነው። ስሙ ይክበር ይመስገን። ስለዚህ ይህ ቤት የእግዚአብሔር ቤት ስለሆነ ስንመጣ እግዚአብሔርን ፈልገን ልንመጣ ይገባል። ትላንት ከትላንት ወዲያ ያላችሁ ስናገር ነበር። አደገኛዋ ስልክ በዚህ ዘመን ክርስቲያኖችን እየፈተነች ያለችዋ ስልክ ቅዳሜ ማታ ማታ የምትደወለዋ ስልክ ናት። ደግሞ ምን ስልክ ነው እንዳትሉኝ ልነግራችሁ ነው። Hello፣ አቤት፣ ነገ ትሄጃለሽ? አይ እባክሽን አልሄድም፣ የሆነ ጉዳይ አለኝ። አይ አንቺም ካልሄድሽ እኔም አልሄድም። ስለዚህ ነገ የሚኬደው ወደ እግዚአብሔር ቤት እከሌት ስለምትሄድ ነው ማለት ነው። እከሌት ካልሄደች ወይም እከሌ ካልሄደ እኛም ምን አንልም፣ አንሄድም። ከዛ ጨርሶ ማንሄድበት ዘመን ደግሞ ይመጣል። እሷ ያለችበት እንላለን ደግሞ ከዚያ። ለምን? ምክንያቱም ቀድሞም ቤቱን ያየነው በማን በኩል ነው? በሷ በኩል ነው ወይንም በሱ በኩል ነው። እግዚአብሔር ከዚህ ያድነን። አዎ በእውነት ነው የምላችሁ፣ በእውነት በዚህ ዘመን ለአገልጋዮችም መጸለይ ያለባችሁ በዚህ ነው። ለአገልጋዮች ብዙ ጊዜ አንዳንዶች እንደው ለአገልጋይ አዝናለሁ እኔ በዚህ ዘመን እንደው ለካህናትም አዝናለሁ እንላለን እና ማለት ስለ መከራችን ወይንም ስለሚደርስብን እንደው ስለመጎሻሸሙ አይደለም። በዛ አይደለም ማዘን ያለባችሁ። አገልጋይን የሚጎዳው መከራው አይደለም። አገልጋይን የሚጎዳው የተጠራለትን ዓላማ አለማወቁ ነው። ክርስቶስን እንድንገልጠው እግዚአብሔር እንዲረዳን ኃይሉን እንዲሰጠን ጸልዩልን። እውነቴን ነው የምላችሁ። ከኛ ክብር ይልቅ ከኛ ማንነት ይልቅ የጠራንን ያዳነንን የተቤዠንን አምላካችንን እርሱን እንድንገልጠው እግዚአብሔር እንዲረዳን ነው። ስሙ ይክበር ይመስገን። ያኔ ነው መልካም አገልጋይ የምንሆንላችሁ። ለእናንተም መልካም አገልጋይ የምንሆንላችሁ የዚያን ጊዜ ነው። የዚያን ጊዜ ነው እናንተ የሚጥማችሁን ሳይሆን ሕይወታችሁ የሚለወጥበትን መናገር የምንችለው። ፍቅር እስከ መቃብርን ያነበባችሁ ስንቶቻችሁ ናችሁ? እስቲ እጆቻችሁን አውጡልኝ። ግድ የለም አትፍሩ፣ ግድ የለም። ትልቅ መጽሐፍ ነው፣ መነበብ አለበት። እኔም አንብቤዋለሁ። ለዚህ ጎሽ እግዚአብሔር ይባርካችሁ። እዛ ላይ ትዝ ይላችኋል የፊት አውራሪ ማዕድ ትዝ ይላችኋል። ግብሩን ሲያገቡ ፊት አውራሪ ሁሌ በዛ ማዕድ ላይ የማይጠፉ ሰዎች አሉ። ፊት አውራሪ አሉ፣ የእሳቸው ባለቤት አሉ። ከፊት አውራሪ ጋር ብዙ ጦርነት ያሳለፉ ጀግኖች የሆኑ በእድሜ የበሰሉ በእውነት ሀገርን ለመምራት የሚችሉ ሰዎችም አሉ አብረው። እና ፊት አውራሪ አንዳንድ የሚናገሩት ሁሌ ልክ አይደሉም። ፊት አውራሪ አንዳንድ የሚናገሩት ልክ አይደለም። ስለዚህ አንዳንድ ጊዜ አንዳንዶቹ ጓደኞቻቸው ቀስ ብለው የለም ፊት አውራሪ ይሄንንማ ይተውት የሚሉ አሉ። አብዛኛው ግን እዚያ ማዕድ ላይ የሚሰበሰበው ግን ልክ ፊት አውራሪ አንድ ነገር ሲተነፍሱ ምን የሚል ነው? ይበል የሚያሰኝ ነው። በቃ የሚያጨበጭብ ነው አብረው። ከነዛ መካከል አንዱ ማን ናቸው? አባ ሞገሴ ናቸው። አባ ሞገሴ ፊት አውራሪ ጤፍ ዘርቼ ነበረ ሰማይ ላይ ቢሉ ለዘላለሙ አሜን ብለው አቡነ ዘበሰማያት ነው የሚሉ ወዲያው ነው። አባ ሞገሴ ነበሩ። የአባ ሞገሴ ዋና ስራ ዓላማ እዛ ቦታ ላይ ምን ማድረግ ነው? የፊት አውራሪን ቃል ምን ማድረግ ነው? ማጽደቅ ነው። ማጽደቅ ነው። እዚያው ማዕድ ላይ ደግሞ ጉዱ ካሳ አለ። እዚያ ማዕድ ላይ ደግሞ ጉዱ ካሳ አለ። ጉዱ ካሳ ሊቅ ነው፣ ልንገራችሁ፣ የተማረ ትውልዱን ያወቀ አደጋውን ያወቀ ግን በሰው ዘንድ እምቢ እብድ የተባለ የሃይማኖት ቃል የማይናገር ልቡ ግን የተሰበረ በእግዚአብሔር ቃል። አገልጋዩን ነው ያገባው አይደል? ትዝ ይላችኋል። አዎ አገልጋዩን ነው ያገባው። እና እዚያ ማዕድ ላይ ደፍሮ ፊት አውራሪን የሚናገር ማን ብቻ ነበር? ጉዱ ካሳ ነው። ጉዱ ካሳ አለመሰማቱ ነበረ በዛ ቤት ሁሉ ያንን ጠንቅ ያመጣው። መጨረሻም ላይ ታውቃላችሁ መንፈሳዊ ሆኖም የተገኘው ማን ነው? ጉዱ ካሳ ነው። አባ ሞገሴ ሌላ ድግስ ወዳለበት ሄደዋል። ስለዚህ የምጠይቃችሁ ጥያቄ ይሄን ነው። እኛ አገልጋዮች ካህናቶቻችሁ ማንን እንድንሆን ነው የምትፈልጉት? አባ ሞገሴን ነው ወይስ ጉዱ ካሳን? መምረጥ አለባችሁ። እውነቴን ነው የምላችሁ። እየሰማችሁኝ ነው? መምረጥ አለባችሁ። በቃ እናንተ የምትናገሩትን የምናጸድቅላችሁ እንድንሆን ነው የምትፈልጉት ወይስ እውነት የሆነውን በዚህ ዘመን ሕይወታችንን የሚቀይረውን ንስሐ ግቡ፣ ታረቁ፣ በፍቅር ሁኑ የምንል ነው መሆን ያለብን? ያን ነው መሆን ያለብን። ያ መጠየቅ አለብን። ምክንያቱም እኛም እንደዛ የምንሆነው ቤቱን ማንነቱን ስናውቅ ነው። ይህ ቤት የማን ቤት ነው? የመድኃኔ ዓለም የኢየሱስ ክርስቶስ ቤት ነው። ይህ ቤት የማን ቤት ነው? የእግዚአብሔር ቤት ነው። ስለዚህ የመጀመሪያውን ያዙልኝ። ቤቱ የማን ቤት ነው? የእግዚአብሔር ቤት ነው። ሁለተኛ እዚህ ቦታ ላይ የምናገኘው ምን ይላል? በገዛ ደሙ የዋጃትን ይላል። ቤቱ የኔ ቤት ነው ያለው ዝም ብሎ አይደለም። ጌታ አምላክ ስለሆነ ብቻ አይደለም፣ ስላዳነንም ነው። አያችሁ፣ በዚህ ቦታ ላይ ቆመን የምንሰብከው የምናስተምረው ከሰዎች በላይ ትልቅ ሰዎች ስለሆነ አይደለም። በዚህ ቦታ ላይ ቆመን የምንቀድሰው ስሙን የምንዘምረው ከሌሎች የበለጠ IQ ስላለን አይደለም። ስለዳነን ነው። ስላዳነን ነው። በደሙ ስለተቤዠን ነው። የተወደዳችሁ ምእመናን በወርቅ ወይም በብር አይደለም ይለናል ጴጥሮስ ሲነግረን። ላንብበው እንደው ደስ የሚል ቃል ስለሆነ አንደኛ ጴጥሮስ ምዕራፍ 1 ላይ እንዲህ ይላል፣ ከአባቶቻችሁ ምዕራፍ 1 ቁጥር 19 ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ፣ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። አያችሁ፣ ለምንድን ነው አስራታችንን የምናወጣው? ለምንድን ነው ጊዜያችንን የምንሰጠው? ከመጣው ጊዜ ጀምሮ አይነበረ አንዳንድ ወጣቶችን አይነበረ፣ እህቶቼን አይነበረ፣ ወንድሞቼን አይነበረ፣ ጊዜያቸውን ጉልበታቸውን ለቤተ ክርስቲያን ሰጥተው ለምንድን ነው? ምንድን ነው ያስገደደን? ያንን ምንድን ነው ያስገደደን? ፍቅሩ የታየ ነው። በመስቀል ላይ፣ በመስቀል ላይ ያን ፍቅር ነው የሳበን። በገዛ ደሙ የተዋጀች ናት ቤተ ክርስቲያን። በቤተ ክርስቲያን ውስጥ ያለነው በክርስቶስ ደም የተዋጀንን፣ በክርስቶስ ደም የተዋጀ ሕይወት ነው ያለን። ይህን በጣም በጥንቃቄ ልናስተውለው ይገባል። አያችሁ፣ ቤተ ክርስቲያን የእግዚአብሔር ናት። ቤተ ክርስቲያን ሁለተኛ በክርስቶስ ደም የተዋጀች ናት። ቤተ ክርስቲያን ስላሁንም ደግሜ እናገረዋለሁ። በተለይ አሜሪካ ውስጥ ደስ ይለኛል ይሄንን ማስተማር። ለምን? ምክንያቱም በሚገባ ይገባቸዋል። ለምሳሌ አሁን በዚህ ሰዓት ይሄ ህንጻ የኛ ነው እንዴ? አይደለም። ስለዚህ ቤተ ክርስቲያን ስለ አሁን ማንን ማለቴ ነው? እኛን ነው። ደስ ይለኛል። ኢትዮጵያ ቢሆን ኖሮ ያንን ለማስተዋል በጣም ነው የሚከብደን። ምክንያቱም ከልጅነት ጀምሮ የምናውቃቸው ቤተክርስቲያኖች ስላሉ ህንጻ ቤተክርስቲያኑን ብቻ ነው ቤተክርስቲያን ብቻ ብለን ቁጭ የምንለው። አሁን ግን ደስ ይለኛል። ያለነው በሰው ቤት ነው፣ ግን ቤተክርስቲያን ነን እንላለን። የት ነው ቤተክርስቲያን ያለችው? እኛ ምንድነን? እኛ የእግዚአብሔር ነን። ምንድነን? እኛ በክርስቶስ ደም የተዋጀን ነን። ስሙ ይክበር ይመስገን። የተገዛን ነን በክርስቶስ ደም። ማንም የሚሰጣችሁና የሚነሳችሁ አይደለም ክርስትናን። ስሙ ይክበር ይመስገን። ደስ ይበላችሁ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ። ማንም የሚሰጣችሁና የሚነሳችሁ አይደለም። በክርስቶስ ደም አንዳንድ ደግሞ ምዕመናን የሚሳሳቱት አለ። በሚሰጡት የአባልነት ክፍያ ወይንም በአስራታቸው የቤተ ክርስቲያን አካል የሆኑ የሚመስላቸው አሉ። ያም አይደለም። የክርስቶስ አካል የሆነው በጥምቀታችን ነው እንጂ በገንዘባችን አይደለም። ተግባብተናል። የክርስቶስ አካል የሆነው በደሙ ነው። ስሙ ይክበር ይመስገን። በብር ወይም በወርቅ አይደለም። በዛ ምክንያት ነው፣ በደሙ ስለገዛን ነው ገንዘባችንን ሁሉ የምንሰጠው። ተስማምተናል። ለመግባት ወይንም ለመግዛት ሳይሆን ስለተገዛን ነው። ስለተገዛን ነው። ያቺ ሴት እንዳለችው እኮ ነው። ታዋቂ የሆነ ንጉስ ሚስት ናት እና ተማረከ ንጉሱ። ንጉሱ ሲማረክ ሚስቱንም ልጆቹንም ማረኩበት አብረው። ሚስቱንም ልጆቹንም ማረኩበትና ይዘውበት ወሰዱት እና ማራኪው ንጉስ ዘንድ ቀረበ። ልጆችህን ብለቅልህ ምን ትሰጠኛለህ አለው። የመንግስቴን እኩሌታ ማለት አንተን ብለቅ ምን ትሰጠኛለህ አለው። የመንግስቴን እኩሌታ እሰጥሃለሁ አለው። እያገለገልኩህ እኖራለሁ አለው ነፃ ብታደርገኝ። ልጆችህንስ የተረፈውን መንግስቴን እሰጥሃለሁ አለው። ሚስትህንስ አለው ሕይወቴን በሙሉ ላንተ እሰጣለሁ አለው። ሚስቴን የምትለቅልኝ ከሆነ ሕይወቴን በሙሉ እሰጥሃለሁ አለው። እዛ ንጉሱ በጣም የዛን ንጉስ ደግነትና ለቤተሰቡ ያለውን መሰጠት ልቡ ላይ ስለገባ ለቀቀው። መንግስቱንም ለቀቀለት፣ ሁሉንም ነገር ሰጠው። ንጉሱ ደስ እያለው ልጆቹና ሚስቱን ይዞ ሲሄድ ምን አላት? ዞር አለና ወደ ሚስቱ ያ ንጉስ ደስ አይልም? ይኸውና እኮ ነፃ ወጣን፣ ነፃ አደረገን እኮ አላት። የለም እኔ አይኔ ያረፈው አለች ሚስቱ ሕይወቱን የሰጠልኝ ንጉስ ላይ ነው፣ የሌላውን ንጉስ አላየሁትም አለች። እኔ አይኔ ያረፈው ሕይወቱን የሰጠልኝ ንጉስ ላይ ነው። ለምንድን ነው ገንዘባችንን የምንሰጠው፣ ጉልበታችንን የምንሰጠው፣ አቅማችንን ሁሉ የምንሰጠው፣ ምንዘምርለት? ሕይወቱን የሰጠልን መድኃኔ ዓለም ኢየሱስ ክርስቶስ ስላለ ነው። ሕይወቱን የሰጠልን አምላክ ስላለ ነው። በሱ ፊት ነው የምንንጎራደደው፣ በሱ ፊት ነው እልል የምንለው፣ በሱ ፊት ነው የምናመሰግነው የምናከብረው። የተወደዳችሁ ምእመናን እሱን ነው ከፍ ከፍ የምናደርገው። ስለዚህ በደሙ የተዋጀንን እና እያንዳንዱን ነገር በእግዚአብሔር ቤት ውስጥ በምናከናውንበት ነገር እነዚህን ነገሮች በጥንቃቄ ልናስተውላቸው ይገባል። አንደኛ ቤቱ የማን ቤት ነው? እንደገና ንገሩኝ። የእግዚአብሔር ቤተክርስቲያን ነው። ሁለተኛ በደሙ የተዋጀንን። ሶስተኛ በመንፈስ ቅዱስ የምንመራነን። በመንፈስ ቅዱስ የምንመራነን። አንዳንድ ጊዜ ይኸውላችሁ በደንብ በሚገባ መናገር ፈልጋለሁ ይሄንን ነገር። በዚህ ሀገር በሰብአዊ መብት ተሟጋች የነበረ ታዋቂው የሰብአዊ መብት ተሟጋች የሆነው ማርቲን ሉተር ኪንግ ምን አለ? ቤተ ክርስቲያን አለ፣ ቤተ ክርስቲያን የሕዝብ ሕሊና ናት እንጂ የመንግስት መሳሪያ አይደለችም አለ። ሰምታችኋል? ቤተ ክርስቲያን የሕዝብ ሕሊና ናት። ሕዝብን ምን የምታደርግ፣ በመንፈስ ቅዱስ አማካኝነት የምትወቅስ፣ የምትገስጽ፣ ፍትህ ሲጓደል የምትናገር ናት። ስለዚህ ራሱ ቋንቋ የራሷ የሆነ ቋንቋ አላት። የፖለቲካ ቋንቋ አይደለም የምትጠቀመው። በስልጣን የሚሟገቱ ሰዎችን ቋንቋ አይደለም ቤተክርስቲያን የምትጠቀመው። ፍትህ ሲጓደል፣ እውነት ሲደክም፣ ሲወድቅ፣ ፍርድ በአደባባይ ላይ ሲወድቅ ቤተክርስቲያን የራሷ ቋንቋ አላት። ያንን ደግሞ መናገር አለባት ቤተክርስቲያን። ነገር ግን ፖለቲካዊ የሆነ ሐሳብን ይዛ መምጣት አትችልም። ይዘን መምጣት አንችልም ወደ እግዚአብሔር ቤት። ለምን? ምክንያቱም አያችሁ ምንድነው ይሄ ፖለቲካ የሚለውን ቋንቋ አለማየሁ ሞገስ ናቸው ስርብትና ብለውታል። አንዳንዴ ቅጥፈትን፣ ውሸትን መቀላቀልን አሁን እናያለን። የዋሽንግተን ፖለቲከኞች የሚያደርጉትን ነገር እናያለን አይደል? ብዙ እናያለን። ሰውን ጠልፎ መጣልን። ያንን ወደ እግዚአብሔር ቤት ማምጣት አንችልም። አንድ ቤተ ክርስቲያን መንፈሳዊ ፍሬ እንድናፈራ እንድንነግድ ትነግረናለች። ግን ያ ንግድ ሰማያዊ ንግድ ነው እንጂ ምድራዊ አይደለም። ስለዚህ ምን ማለት ነው?
የምድራዊ የሆነውን ፍልስፍና፣ ምድራዊ የሆነውን ነገር ልናመጣ አይገባም። ተንኮል አሁን በዓለም ላይ የሌለ ፖለቲካ ያለው የት ነው? እንደው ልመልስ ደግሞ ህዝብን እኮ ነፃ የሚያወጣ አይደለም። እውነቴን ነው የምላችሁ። ህዝብን ነፃ የሚያወጣ፣ ለፍትህ የወደቁትን፣ የታሰሩትን ነፃ የሚያወጣ፣ ስለ ህዝባችን የሚጸልይ አይደለም። እንደው ምን ብዬ ልናገር? ለራስ ጥቅም፣ ለራስ ማንነት፣ ለራስ ኢጎ የሆነ ፖለቲካ፣ የቤተ ክርስቲያን ፖለቲካ የበዛበት ዘመን ቢኖር ይህ ዘመን ነው። ይህ ዘመን ነው። በጣም ነው ማዝነው። እውነቴን ነው የምላችሁ። እኔ በወንድሜ አገልግሎት ምቀና ከሆነ፣ ሰዎች ይከተሉታል ብዬ የማስብ ከሆነ፣ እንዴት የፖለቲካ መንፈስ ልክ ይሄ ዋሽንግተን ላይ የምናየው ነው ያልኳችሁን ማሳያችሁ እዚህ ላይ ነው። አሁን እሱን ህዝብ ይከተላል ብዬ የማስብ ከሆነ ቶሎ ብዬ የእሱን ስም ደና አድርጌ ምን ማድረግ አለብኝ? መስበር አለብኝ። መስበር አለብኝ። በፖለቲካ አካሄድ አንድ ነገር ልንገራችሁ። ሰውን ማረቅ፣ ከወደቀበት ማንሳት ብሎ ነገር የለም፣ መውቀጥ ነው። በእግዚአብሔር ቤት ደግሞ አንድ ነገር ልንገራችሁ። ጠላት ይከሳል። ዲያብሎስ ስሙ ምንድን ነው? የወንድሞች ከሳሽ ነው የሚባለው። ጠላት ይከሳል፣ ወዳጅ ግን ይወቅሳል። መንፈስ ቅዱስ ይወቅሳል ተብሏል። መንፈስ ቅዱስ ስራው ይሄ ነው። ስሙ ይክበር ይመስገን። ሕይወታችንን የሚለውጠው እንዴት አድርጎ እንደሆነ ልንገራችሁ። መንፈስ ቅዱስ ይወቅሰናል። መንፈስ ቅዱስ ወደ ኑሯችን ወደ ሕይወታችን መጥቶ ይወቅሰናል። ጠርቶን ይወቅሰናል። በጣም እያዘንኩ ያለሁበትን ጊዜ ነው የምነግራችሁ። ከትልልቆች አባቶች ጀምሮ የሚወቅስ የለም፣ የሚከስ ነው ያለው። የሚወቅስ የለም፣ ጠርቶ ልጄ የሚል የለም። አንድም የሚወቅስ ነው የሚከስ ነው ያለው። እና ሳናውቀው የዲያብሎስን ስራ እየሰራን ነው። በዲያብሎስ ስራ ውስጥም እየገባን ነው። እና እየታየ ያለው በመካከላችን የዲያብሎስ ነገር ነው። የዲያብሎስ ነገር ምንድን ነው? መለያየት፣ መነካከስ፣ መባላት፣ ወንድምን መስበር፣ እህትን መስበር፣ ማሳዘን፣ ምዕመናንን ማሳዘን፣ አንገታቸውን እንዲደፉ ማድረግ፣ ወንድሞችን ማሳዘን፣ አንገታቸውን እንዲደፉ ማድረግ። ይሄ ክርስቶስ ለዋጃት ቤተክርስቲያን አይደለም። ቤተክርስቲያን ልትመራ የሚገባት በመንፈስ ቅዱስ አማካይነት ነው ያልኳችሁ ለዚህ ነው። መንፈስ ቅዱስ ምንድን ነው? አጽናኝ ነው። እንደገና በሉልኝ። መንፈስ ቅዱስ ምንድን ነው? አጽናኝ ነው። የመጀመሪያው ነገር እኔ ይሄንን ፖዲየም ስለያዝኩኝ ህዝቤ ላይ መደንፋት የለብኝም። እኔ ይሄንን ስለያዝኩኝ ማለት ከናንተ ከፍ በሚል መድረክ ላይ ስለቆምኩ ከናንተ በላይ ነኝ ማለት አይደለም። ለዚህ ነው ካህኑ በሚጸልይበት ጊዜ የሚጸልየው ምንድነው? ኃጥእ በደለኛ በምሆን በእኔም በባሪያህ ቃል ይላል። የሮማ ካቶሊክ፣ ይቅርታ አድርጉልኝ ደግሞ ዛሬ ቀሲስ ኮተለከው እንዳትሉኝ ደግሞ፣ እና የሮማ ካቶሊክ ቤተክርስቲያን አንዱ ምቀናባት ነገር አለ። ፖፑ እንግዲህ ይታያችሁ ያለውን ስልጣን፣ እሱ ሲናገር ዓለም ሁሉ የሚያደምጠው ነው አይደል? ፖፑ ምን እንደሚያደርግ ልንገራችሁ። በዓመት የተወሰኑ ቀናት ቁጭ ብሎ መማር አለበት። እሱን የሚሰብክ የፖፑ ሰባኪ የተባለ አለ፣ ሰባኪ አለ። እና የሚሰብከው ሲሰብክ በቀጥታ እጁን እንዲህ እያደረገ የሚሰብከው ማንን ነው? ፖፑን ነው። እየሰማችሁኝ ነው? ፖፑ መሰበክ አለበት። መጀመሪያ ለመስበክ ፖፑ ምን መሆን አለበት? መሰበክ አለበት። እጁን እንዲህ እንዲያውም ይሄ ራሱን ስልጣኑን የለቀቀው ቤኔዲክት አንድ ቀን ቁጭ ብሎ እያለ ምን አለው መሰላችሁ? ሰባኪው፣ የፖፑ ሰባኪ፣ ኃጢአትን ሰርታለች ቤተክርስቲያን አለው። እንደዚህ እያሉ ንስሐ መግባት አለባችሁ። ያን መስማት አለበት፣ መቀበል አለበት። ከማንም በላይ እንደሆነ እንዳያስብ። ለኛ ትልቅ ትምህርት ነው። ለኛ ትልቅ ትምህርት ነው። መሰበክ አለብን። አገልጋዮች መሰበክ አለብን። ጳጳሳት መሰበክ አለባቸው። ካህናት፣ ቀሳውስት መሰበክ አለብን። ዲያቆናት መሰበክ አለብን። ምዕመናን መሰበክ አለብን። ሁላችንም ንስሐ መግባት አለብን።
በመንፈስ ቅዱስ አማካይነት ነው ቤተ ክርስቲያን የምትመራው። መንፈስ ቅዱስን ካልሰማን ማንን እየሰማን ልንሰራ ነው? ጥቅማችንን፣ ጥላቻችንን፣ ማንን እየሰማን ልንሰራ ነው? መንፈስ ቅዱስን ካልሰማን ስጋዊ ምኞት ነው የሚነግስብን። መንፈስ ቅዱስን ካልሰማን ዓለማዊ ነገር ነው የሚነግስብን። መንፈስ ቅዱስን ካልሰማን አደገኛ የሆነ ሐሳብ ነው የሚመጣው። የስጋ ስራ የተገለጠ ነው። ዝሙት፣ ስስት፣ ቅንዓት፣ አድመኝነት፣ መለያየት፣ እነዚህ ሁሉ ናቸው የሚመጡት መንፈስ ቅዱስን ካልሰማን። የተወደዳችሁ ምእመናን፣ መንፈስ ቅዱስን ካልሰማን፣ በተለይ ዛሬ ቤተክርስቲያንን እያመሳትም ያለው እነዚህ ሶስቱ ነገሮች ናቸው። ስልጣን፣ ገንዘብ፣ ዝሙት። እነዚህ ሶስት ነገሮች ቤተክርስቲያንን እያመሷት ነው። ቤተክርስቲያንን በማዕበል ውስጥ እንድትሆን እያደረጓት ነው። ለምን? ምክንያቱም የእግዚአብሔር መንፈስ ቅዱስን ድምፅ መስማት አቅቶናል። የእግዚአብሔርን ድምፅ መስማት አቅቶናል። ብዙ የምንሰማቸው ድምጾች ስላሉ ዛሬ ክብረ ቅዱሳን ይሄንን እንድታስቡልኝ እፈልጋለሁ። ቤቱ የማን ቤት ነው? የእግዚአብሔር ነው። በምንድን ነው የተገዛችሁት? በደሙ ነው። ማን ነው የሚመራችሁ? መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ ነው። ስለዚህ በሌላ ቋንቋ ምን ማለት እንደሆነ ልንገራችሁ። እኔና እናንተን የሚመራን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው። በሌላ ቋንቋ ምን ማለት እንደሆነ ልንገራችሁ። ቤተ ክርስቲያን ማለት የሥላሴ አይከን ናት። በሥላሴ ዘንድ ያለችው ፍጽምት የሆነችው አንድነት፣ ፍጽምት የሆነችው ተዋህዶ በእኛ መካከል እንድትገለጥ ነው እግዚአብሔር የሰጠን። ለዚህ ነው ወልደ እግዚአብሔር ኢየሱስ ክርስቶስ በሊቀ ካህንነቱ ጸሎት ላይ ምንድን ነው ያለው? እኔና አንተ አንድ እንደሆን እነሱ ምን እንዲሆኑ? አንድ እንዲሆኑ። በሥላሴ ዘንድ ያለችዋን አንድነት ነው በእኛ ዘንድ የፈለገው። ክብረ ቅዱሳን የእግዚአብሔርን ሥራ በሲያትል ላይ እንድትሰራ ትፈልጋላችሁ? እግዚአብሔር እንዲከብርባችሁ፣ እግዚአብሔር ጸጋውን እንዲያበዛላችሁ፣ እግዚአብሔር ታላቅ ነገርን እንዲሰራባችሁ ትፈልጋላችሁ? እነዚህን ሶስት ነገሮች እንደገና በጥንቃቄ አስተውሉ። ካህናትም ሕዝብም ሰበካ ጉባኤውም በአንድ ላይ ሆናችሁ ምንድነው ማድረግ ያለብን? የመጀመሪያው ቤቱ የእግዚአብሔር ቤት እንደሆነ፣ ሁለተኛ ቤቱ በደሙ የተዋጀችዋ ቤተክርስቲያን እንደሆነ፣ ሶስተኛ የሚመራን ማን እንደሆነ? መንፈስ ቅዱስ እንደሆነ። በእያንዳንዱ ንግግራችን በእያንዳንዱ እቅዳችን ላይ ጌታ መንፈስ ቅዱስ ሆይ ምንድነው ዓላማህ እንበለው። በቃሉ ውስጥ ያለውን እንመልከት። ከቃሉ ጋር የሚቃረን ነው ወይ? ቃሉን ጠብቀን የምንጓዝበት ነው ወይ? የእግዚአብሔርን ስራ የሚያሰራን ነው ወይ? ምዕመኖቻችንን በፍቅር የሚይዝ ነው ወይ? ለስጋ ወደሙ የሚያበቃን ነው ወይ? ሕይወት የሚሰጠን ነው ወይ? እያንዳንዱን ነገር እያንዳንዱን እቅድ፣ ሐሳብ፣ ዓላማ በዚያ መንገድ ልናስኬድ ይገባል። በወንጌል የሚነገረን ልንሰማ፣ ብፌ አይደለም፣ lecture አይደለም። አሁን የምትሰሙት የእግዚአብሔር ቃል ነው የምትሰሙት። ያን የእግዚአብሔርን ቃል መቀበል ነው ያለብን። ብዙ ቦታዎች ላይ የማየው ነገር አለ። ሰዎች ይመጣሉ፣ ይሄዳሉ፣ ይመጣሉ፣ ይሄዳሉ፣ እሁድ ይመጣሉ። ልክ እንደ community center ነው የሚያዩት ቤተክርስቲያንን። Community center በጣም አስፈላጊ ነገር ነው በነገራችን ላይ። ግን እዛ ቦታ ላይ አንድ limited የሆነ ነገር ነው ያለው። ምንድነው? ህዝብ ከህዝብ ጋር ምን የሚልበት ነው? የሚገናኝበት ነው። ትልቅ ስራ ነው ያለው community በምድራዊ ነገር። በእውነት እድሮቻችን፣ ማህበራዊ ኑሮቻችን፣ እቁቦቻችን ትልቅ ስራ ነው የሚሰሩት። ግን ቤተክርስቲያን ከዛ ያለፈ ነገር ነው ያላት። ሰማይንና ምድርን የምታገናኝ ናት። የእግዚአብሔር መንግስት በህይወታችን በኑሯችን እውን እንድትሆን የሚያደርግ ነው። ስለዚህ እነዚህን ማድረግ የምንችለው እነዚህን ሶስት ነገሮች ስንረዳ ነው። ቤቱ የእግዚአብሔር ቤት እንደሆነ ስንገነዘብ፣ በደሙ የተዋጀን መሆናችንን ስናውቅ፣ በመንፈስ ቅዱስ የምንመራ መሆናችንን ስናውቅ፣ የዛን ጊዜ የእግዚአብሔርን ቃል መስማት እንጀምራለን። ሁላችንም ነው መስማት ስላችሁ አሁንም ደጋግሜ እናገራለሁ፣ ምክንያቱም ይሄ ዘመን በጣም አስቸጋሪ ስለሆነ ሁላችንም ነው ምላችሁ መስማት አለብን የምለው። ምክንያቱም እየቀደሱ የማይሰሙ ያሉበት ዘመን ነው። እየዘመሩ የማይሰሙ ያሉበት ዘመን ነው። እየሰበክን፣ ለምን ራሴን ሳርቀዋለሁ ራሴንም ጭምር እየሰበክን የእግዚአብሔርን ቃል የማንሰማበት ዘመን ላይ ነው ያለነው። ስለዚህ ሁላችንም የእግዚአብሔርን ቃል እንሰማ ይገባል።
በእግዚአብሔር መንፈስ ቅዱስ ልንመራ ይገባል። በእውነት እግዚአብሔር አብዝቷችኋል በቁጥርም። ነገር ግን ደስ የተሰኘሁበትን ነገር ልናገር። በፊትም መጥቻለሁ፣ ዛሬም ደግሞ እንደገና መጥቻለሁ። በማየው ነገር ያስተዋልኩትን ልናገር። በእውነት እግዚአብሔር ይሰውራችሁ፣ ይጠብቃችሁ፣ በረድኤቱ ክንፍ ይከልላችሁ። ነገር ግን በስታችኋል። ደስ የተሰኘሁት ግን ልንገራችሁ፣ አድጋችኋል። እየሰማችሁኝ ነው? ብዙ ጊዜ እድገትን እኛ ከቁጥር ጋር ነው የምናስቀምጠው። እድገት ግን ወደ ክርስቶስ ነው። በስታችኋል በቁጥርም፣ ነገር ግን አድጋችኋል። ይሄ ትልቅ ነገር ነው። ይሄን የበለጠ አድርጋችሁ እግዚአብሔር አምላክ በእውነት ለብዙዎች በረከት እንዲያደርጋችሁ እግዚአብሔር ይርዳችሁ። በእውነት መምህር ቀሲስ እግዚአብሔር ይባርካችሁ፣ ክህነታችሁን ያክብርልን። ወንድሞቻችን እግዚአብሔር በእውነት አሁንም በመምህሮቻችን እያደረ የሚያገለግለን የሚያስተምረን ይህንን ታላቅ የሆነውን ሕያው የሆነውን ቃሉን እንደገና ያፍስስልን። ስለዚህ እዚህ ላይ ባቆመው ይሻለኛል። ቤቱ የእግዚአብሔር ቤት ነው። በደሙ የተዋጀንበት ነው። በመንፈስ ቅዱስ የምንመራበት ነው። በዚያ በእግዚአብሔር ቤት ውስጥ እንዴት መኖር እንዳለብን ጢሞቴዎስን ያለው ይሄን ነው። በእግዚአብሔር ቤት እንዴት መኖር እንዳለብህ አስተውል ነው አይደል ያለው? ምንድን ነው ያለው? ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይሄን እጽፍልሃለሁ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 14። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይሄን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱ የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ። ቤቱ የእውነት አምድና መሰረት የሕያው የእግዚአብሔር ቤተክርስቲያን ነው። በዚህ ውስጥ ነው አሁን ያለነው። ዝም ብሎ ተራ ስብሰባ ላይ አይደለም ያለነው። በሕያው እግዚአብሔር ቤተክርስቲያን ውስጥ ነው ያለነው። ያስተማረን የመከረን አምላክ ይክበር ይመስገን።